لا يغفر الكفر إلا بالإسلام. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، أذكر نفسي وإياكم بإخلاص النية لله سبحانه وتعالى. فالكفر بالله سبحانه وتعالى هو أعظم وأكبر الذنوب، إن كان إشراكا بالله أو كان غير إشراك بالله. من وقع فيه عليه أن يتركه فورا وأن يرجع إلى الإسلام بالنطق بالشهادتين، بشهادة أن لا إله إلا الله وأن محمد رسول الله صلى الله عليه وسلم. ኩፍር የሚባለው ነገር፣ ክህደት የሚባለው ነገር በኢስላም እንጂ በሌላ ነገር የሚማር አይደለም። በአላሁ ስብሓነሁ ወተዓላ መክፈር ወይም ደግሞ በአላህ መካድ የሚባለው ነገር ከወንጀሎች ሁሉ፣ ከኃጢአቶች ሁሉ ከባዱና ታላቁ ወንጀል ኩፍር ነው። ይህ ኩፍር ደግሞ በአላሁ ተዓላ አላሁ ተዓላን ከመገዛት ጋር ሌላን ነገርም አብሮ በመገዛት በሱ መካድ ይሁን እንደዚሁም ደግሞ በሌላ ምክንያት ኩፍር ላይ ሊወድቅ ይችላል። ይህ ኩፍር የሚባለው ነገር ትልቅ የሆነ ወንጀል ነው። አላሁ ተዓላ በፍጹም የማይምረው የሆነ ወንጀል ማለት ነው። ይህ ኩፍር የተከሰተበት የሆነ ሰው ደግሞ ቶሎ ብሎ ያንን ኩፍር እንዲከሰትበት ያደረገበትን ነገር፣ ያደረገበትን ምክንያት በመተው ሁለት የምስክር አረፍተ ነገሮችን በመናገር ወደ እስልምና መግባት ግዴታ ይሆንበታል ማለት ነው። እነዚህ ሁለት የምስክር አረፍተ ነገሮች የሚባሉት አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ወአሽሀዱ አነ ሙሐመደን ረሱሉላህ፣ ከአላሁ ተዓላ ውጭ በሐቅ ሊገዙት የሚገባ ጌታ እንደሌለ አውቃለሁ፣ አምናለሁ፣ መሰክራለሁ። ነቢዩም ዓለይሂ ሰላቱ ወሰላም ደግሞ የአላሁ ተዓላ መልእክተኛ እንደሆኑ አውቃለሁ፣ አምናለሁ፣ መሰክራለሁ። ይህንን በማለት ወይም ደግሞ በሌላ ቋንቋ ሊሆን ይችላል፣ ወይም የአረብኛ ቋንቋም ሆኖ ይህንን ማዕና የሚሰጥን የሆነን ንግግር በመናገር ወደ እስልምና መግባት አለበት፣ ግዴታ ይሆንበታል ማለት ነው። ከወንጀሎች ሁሉ ታላቁ ወንጀልና ከባዱ ወንጀል ኩፍር እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ቂለ ያ ረሱለላህ አዩ ዙኑቢ አዕዘም፣ ከወንጀሎች ሁሉ ታላቁ ወንጀል ከባዱ ወንጀል ምንድነው ተብለው ሲጠየቁ አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ፣ አን ተጅዐለ ሊላሂ ሸሪከን፣ አን ተጅዐለ ሊላሂ መሲለን፣ አን ተጅዐለ ሊላሂ ነዚረን في الذات أو في الصفات أو في الأفعال، هذا أعظم الذنوب. وهذا الكفر الذي لا يغفره الله تبارك وتعالى لمن مات عليه، إنما يغفر الكفر بالإسلام. ነቢዩ ዓለይሂ ሰላቱ ወሰላም ከወንጀሎች ሁሉ ከባዱ ወንጀልና ታላቁ ወንጀል ምንድን ነው ተብለው በተጠየቁ ጊዜ ምን አሉ? አን ተጅዐለ ሊላሂ ኒደን፣ ለአላሁ ተዓላ ኒድ ልታደርግለት ነው። አይ ማለትም ሸሪከ፣ ለሱ አጋር ልታደርግለት ነው። በዛቱ ወይም ዛት ሲባል በሐቂቃ ወይም ደግሞ እንደዚሁም በሲፋዎቹ በመገለጫዎቹ ሊሆን ይችላል፣ ወይም በድርጊቱ አላሁ ተዓላን ለሱ አምሳያ አጋር ልታደርግለት ነው እሱ ፈጥሮህ ካለ ይላሉ። ለአላሁ ተዓላ አምሳያ ማድረግ እንደዚሁም ደግሞ ለሱ አጋር ማድረግ የሚባለው ነገር ከወንጀሎች ሁሉ ታላቁ ወንጀል ነው ማለት ነው። ይህም ኩፍር ይህም ደግሞ ከእስልምና መውጣት ወይም ደግሞ ይህ ኩፍር የሚባለው ነገር በአላሁ ተዓላ መካድ የሚባለው ነገር እስልምና እንጂ ሌላ ነገር ሊያስምረው የማይችል የሆነ ነገር ነው ማለት ነው። هذا والله أعلم، والسلام عليكم ورحمة الله وبركاته.